አንዳንድ ሰዎች አንደበታቸውና ተግባራቸው አንድ የሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ ምንም ሳይናገሩ የሚተገብሩ አሉ። አንዳንድ ሰዎች ደግሞ ተናግረው የማያደርጉ አሉ። ስለዚህ ያ የሰው ማንነት ይመስለኛል። ግን እኛ ማንነታችንን የሚገልጸን ተግባራችንም ስራችንም አንድ ቢሆን፣ ንግግራችንም አንድ ቢሆን መልካም ነው። ምክንያቱም ይሄ እጅግ ያማረና መልካም ነው። ተግባርም አንድ ሲሆን ሰው የአንደበቱን የተናገረውን ሲተገብር ያ ሰው ያን ሰው ማንነት እናውቃለን። ሰላም ሰላም ውድ ቤተሰብ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። የዛሬ በአዲስ ርዕስ መጥቻለሁ። እሱም የሰው ልጅን በላይኛው ማንነቱ ወይንም በፊት physical ኡ የምንሰጠው ስያሜ ትክክል ነው ወይ? ያ የምንሰጠው ሚዛን ሰዎችን በዛ ልንለካቸው እንችላለን ወይ? ሰዎችን በዛ ልናውቃቸው እንችላለን ወይ? የላይኛ የፊት physical ኣቸው ወይንም አለባበሳቸው የሰው ልጅን ይገልጻል ወይ የሚል ነው ማለት ነው። እና የዛሬ ርዕሴ ያ ነው ባጭሩ ሲሆን ማለት ነው። እና እንግዲህ ብዙ ጊዜ እናያለን የሰው ልጅን ፊቱን አይተን፣ የሰው ፊትን የፊት physical ን ወይንም የፊት አቀማመጥን አይተን፣ እሷ የሰው ፊትን አይተን የምንሰጠው ስያሜ የምንሰጠው ሚዛን ትክክል ነው ወይ፣ የሰው ልጅን ያ ይገልጸዋል ወይ ነው የኔ ጥያቄና ጥያቄ ነው ሀሳቤም ማለት ነው። እና ግን እኔ እንደምረዳው ግን የኛ የፊት physical ኣችን ወይንም አለባበሳችን ወይንም የላይኛው ማንነታችን የኛን የውስጥ ማንነት ሊገልጽ አይችልም ነው የምለው። ምክንያቱም የሰው ልጅ ትልቁ የሰው ልጅ መለኪያው ልቡ ነው። የሰው ልጅ ልብን አይምሮን የምናውቀው የሰው ማንነትን የምንለካው እንደኔ አመለካከት ወይም እንደኔ አረዳድ ያ ሰው የሚተገብረው ተግባሩ ነው። እና የምንተገብረው ተግባራችን ነው እኛን የሚገልጸው ማንነታችንን። ትልቁ የኛ የህይወታችን መለኪያ ተግባራችን ነው። እና እኛ የሰው ህመም የሚያመን ከሆነ፣ የሰው ሀዘን የሚሰማን ከሆነ፣ ለሰው መልካም የምናስብ ከሆነ፣ ባለን አቅም ለሰዎች የምንኖር፣ ለሰዎች መስዋዕት የምንከፍል ከሆነ ያ የኛ ማንነት በዛ ሊመዘን ይችላል። ግን ሌላኛ physical ኣችን እኛ ሊመዝን አይችልም ወይንም እኛ ሊገልጸን አይችልም ብዬ ነው የማምነው። እና ብዙ ጊዜ የሰው ልጅ የላይኛው ማንነቱን አይቶ ትክክለኛ የሰው ልጅ እንደዚህ ነው ወይንም እሷ እንደዚህ ናት፣ ይህን ትመስላለች ብለን የምንሰጠው ስያሜ፣ የምንሰጠው ሚዛን ወይንም የምናደርገው ነገር አለ። ግን ያ እኛን ሊገልጸን አይችልም። ትልቁ እንደኔ ሰዎች ሶስት አይነት ባህሪ ያለን ነው የሚመስለኝ። አንደኛ ባህሪያችን ምንድነው? እሱ አንዳንድ ባህሪያችን ምንድነው? አንዳንድ ሰዎች አንደበታቸውና ተግባራቸው አንድ የሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ ምንም ሳይናገሩ የሚተገብሩ አሉ። አንዳንድ ሰዎች ደግሞ ተናግረው የማያደርጉ አሉ። ስለዚህ ያ የሰው ማንነት ይመስለኛል። ግን እኛ ማንነታችንን የሚገልጸን ተግባራችንም ስራችንም አንድ ቢሆን፣ ንግግራችንም አንድ ቢሆን መልካም ነው። ምክንያቱም ይሄ እጅግ ያማረና መልካም ነው። ተግባርም አንድ ሲሆን ሰው የአንደበቱን የተናገረውን ሲተገብር ያ ሰው ያን ሰው ማንነት እናውቃለን። ያ ሰው ትክክለኛ ነው፣ ያ ሰው እውነተኛ ነው ብለን ልንል እንችላለን። ነገር ግን ሰው በአንደበቱ አንደበቱም ልቡም ተግባሩም አንድ ካልሆነ የላይኛው የፊት physical ኡ ያንን ሰው ሊመዝነው ወይንም ያንን ሰው ሊገልጸው አይችልም ማለት ነው። እና ከዚህ አንጻር ስለዚህ እኛ ማንነታችንን ሊገልጸን የሚችለው የኛ ማንነት ትልቁ መለኪያችን ተግባራችን እና መልካም አመለካከታችን ነው እንጂ ወይንም ያለን ነገር ወይንም አለባበሳችን ወይንም የፊት physical ኣችን እኛ ሊገልጸን አይችልም ነው የምለው። እና ምክንያቱም ይሄን ለምንድን ነው ያልኩት፣ ይሄ ዛሬም መቼም ያለ ነገር ነው። በጣም ሚዛናዊ ይደረጋል እንደዚህ አይነት ነገር ማለት ነው። እና ሰውን ፊት አይቶ normal በቃ እንደዚህ አይነት ባህሪ ነው ያላት፣ እንደዚህ ትመስላለች፣ ወይንም ኃይለኛ ትመስላለች፣ ወይንም መልካም ትመስላለች የሚል እይታዎች አሉ። እና እነኛ ግን እኛ ሊለኩንም ሊመዝኑንም አይችሉም። ያ መለኪያችን ሊሆን አይችልም። እና የኛ ትልቁ መለኪያችን ተግባራችንና ቃላችንን ስንፈጽም፣ ለሰው ያለን አመለካከት፣ ለሰዎች የምንሰጠው ክብር፣ ሰዎችን የምናከብር ከሆነ ያ ነው እኛ ማንነታችንን ሊገልጽ የሚችለው እንጂ እኛ የላይኛው ፊት physical ኣችን እኛ ሊገልጸንም የእኛን ማንነት ሊመሰክር አይችልም ብዬ ነው የምለው። እና ስለዚህ እናንተም እንደምትሉ አላውቅም። እኔ ግን የሰው ልጅ ትልቁ መለኪያው የሰው ልጅ የሚታወቀው በተግባሩ ነው ብዬ ነው የምለው። እና እንግዲህ ተናግረን የምናደርግ፣ ያሉን የምንፈጽም፣ ለሰዎች የምንኖር፣ ለሰዎች ጊዜያችንንም ቢሆን መልካም ነገራችንም ቢሆን ለሰዎች የምንኖርና መልካም ነገርን የምናደርግ ሰዎች ያደርገን። ምክንያቱም የሰውን ሰው የሚያደርገው ስም ሳይሆን ተግባር ነው። ለሰው መኖር ነው። ያ ነው ሰው ማለት። እና ዝም ብለን ኖረን ኖረን ሳይሆን ሁል ጊዜ በዚህ ምድር የተፈጠርንበት ዓላማ አለ። የሰው ልጅ በዚህ ምድር ላይ ሲፈጠር እያንዳንዱ ለራሱ የተሰጠው ነገር አለ። ምክንያቱም ያን ኃላፊነት አንድ ሰው መልካም ነገር ቢያደርግ ብዙ ሰውን ማትረፍ አይጠበቅም። ግን ለአንድ ሰው፣ ለአንድ ነፍስ መልካም መሆን ወይንም ለአንድ ነፍስ መፍትሄ መሆን ትልቅ ዋጋ አለው። እና እኔ ትልቁ እዚህ ጋር ለሰው የምንኖር መሆን ትልቅ ነገር ነው። ለሰዎች መልካም ነገር በምንጠቀማቸው ሚዲያዎች እንኳን መልካም ነገሮች ስናስተላልፍ ለሰዎች አንድ ሰው ነፍስ ማትረፍ ወይንም አንድ ሰው ካለበት ሁኔታ በአንድ ሰው ንግግር ያ ሰው ሊድንበት ወይንም ተስፋ ሊያደርግበት ይችላል። እና ስለዚህ ብዙ ጊዜ ምንድነው እሱ በዚህ ምድር ማናስተውላቸው ነገሮች እንኳን ቢኖሩ ምንድነው እሱ ለሰዎች መልካም ነገርን ስናስተላልፍ የሰዎች አይምሮ የሚታደሱበት፣ ሰዎች ናቸው የሚለወጡበት። እና እኔ ብዙ ጊዜ መልካም የሆነ ነገር እኔን ያድሰኛል፣ ይለውጠኛል፣ ያበረታኛል፣ ያጠነክረኛል። እና ስለዚህ ሁል ጊዜ በምናስተላልፈው ነገር ላይ እንኳን መልካም ነገርን ብናስተላልፍ የራሱ ትልቅ ማንነት፣ ትልቅ የሰው መለኪያ ነው። እና ስለዚህ ሰው የሚለካበት ብዙ ነገር አለ፣ ግን የሚለካው በተግባሩ ነው። እና ስለዚህ መልካም ነገር ላይ እስካለን ድረስ ሁል ጊዜ ለትውልዶች ትውልድን የሚያድስ፣ ትውልድን የሚለውጥ፣ ሀገርን ሰላም የሚያደርግ፣ ለትውልድ የሚመች ገንቢ የሆነ መልእክቶችን ብናስተላልፍ እንኳን ለእኛ ትልቅ ነገር ነው። እና ሰው ብዙ ሰው አይደለም፣ ለብዙ ሰው ማውቃት ብቻ አይደለም፣ ለአንድ ሰው ራሱ መፍትሄ መሆን ወይም ቃላት እንግዲህ መልካም ነገሮች፣ መልካም ንግግሮች ሰዎችን ምን ያህል ይገነባሉ፣ ሰዎችን ምን ያህል ያበረታሉ፣ ሰዎችን ምን ያህል ያጠነክራሉ የሚለውን ይሄ ግልጽ ነው። እና ስለዚህ እንደዚህ ባለ ህይወት እንድንጓዝ እንግዲህ ፈጣሪ ያግዘን። ሁል ጊዜ በመልካም አንደበታችን እንኳን ምን ያህል ሰዎችን ምን ያህል ያስተካክላቸዋል፣ ሰዎችን ምን ያህል ይጠግናቸዋል፣ ምን ያህል ሰዎችን ያበረታቸዋል የሚለውን ማስተዋል መልካም ነው። እና ስለዚህ መልካም እላለሁኝ። ምክንያቱም ሁሌም አስፈላጊ እንደሆነ፣ እኛ ሰዎችን በከባድ ቃላት ስንናገር እንደሚጎዳቸው፣ ግን መልካም ነገሮችን ለሰዎች ስናስተላልፍ ሰዎች በዛ ነገር ይለወጣሉ፣ ልባቸው ይፈወሳልም፣ ልባቸውም ይታደሳልና። ስለዚህ እስካሁን ስለነበረው ቆይታ ከልብ አመሰግናለሁኝ። እንግዲህ በሌላ ቪዲዮ እስክንገናኝ ሰላም ሁኑ እላለሁ። ከልብ አመሰግናለሁ። መልካም።